ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ውድ አድማጭ ተመልካቾቻችን፣ ከዚህ ቀጥለው የሚቀርቡት ዜናዎች በሙሉ የእንጦጦ ሚዲያን አቋም የማይገልጹ ናቸው። ታዳጊዎች በወንጀል ነክ ጉዳዮች ውስጥ ተሳትፈው ሲገኙ በመውቀስና በመክሰስ ብቻ ለውጥ ልናመጣ አንችልም ተባለ። አሸባሪ ህወሓት በአማራና በአፋር ክልሎች 3598 ንጹሐንን መግደሉን ጨምሮ የተለያዩ የሰብአዊ መብት ጥሰቶችን መፈጸሙ ተጠቆመ። ዛሬ በኦሮሚያ ክልልና በአፋር ክልል በደረሱ የትራፊክ አደጋዎች የ11 ሰዎች ሕይወት አለፈ። በዓለም አቀፍ የሳይንስና ቴክኖሎጂ ውድድር ለሩብ ፍጻሜ የደረሰው ኢትዮጵያዊ ወጣት። የ5 ዓመቷን ሕፃን የደፈረው ግለሰብ በ14 ዓመት ጽኑ እስራት ተቀጣ። መታወቂያቸውን የአገልግሎት ዘመኑ ላለፈባቸው ነዋሪዎች መንጃ ፈቃድ በደጋፊ ማስረጃነት ማቅረብ እንደሚችሉ ተገለጸ። አርዕስተ ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አዲስ የሽጥላና ቤታሌም ጌታቸው ነን። ይህ እንጦጦ ሚዲያ ነው። አሸባሪ ህወሓት በአማራና በአፋር ክልሎች 3598 ንጹሐንን መግደልን ጨምሮ የተለያዩ የሰብአዊ መብት ጥሰቶችን መፈጸሙ ተጠቆመ። አሸባሪ ህወሓት በአማራና በአፋር ክልሎች ከህግ ውጪ 3598 ንጹሐን ሰዎችን መግደልን ጨምሮ በጦር ወንጀል የሚያሰቃዩ የተለያዩ የሰብአዊ መብት ጥሰቶችን መፈጸሙ ተጠቆመ። የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩ መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ጽሕፈት ቤት የጋራ ምርመራ ውጤቶችን ተከትሎ በኢትዮጵያ መንግስት የተቋቋመው የሚኒስትሮች ግብረ ኃይል የምርመራና ክስ ኮሚቴ የተፈጸመውን የሰብአዊ መብት ጥሰት ሲያጣራ መቆየቱ ይታወቃል። የግብረ ኃይሉ የምርመራና ክስ ኮሚቴ በአፋርና አማራ ክልሎች በሚገኙ 9 አካባቢዎች የተፈጸሙ ጥፋቶችን የምርመራ ውጤት የመጀመሪያ ምዕራፍ ሪፖርቱን ረቂቅ አውጥተዋል። በዚህም በአማራ ክልል በወልዲያ፣ ላሊበላ፣ ሰቆጣ፣ ጀማ ወረኢሉ፣ ደሴና ኮምቦልቻ አካባቢዎች እንዲሁም ሰሜን ሸዋ ዞን ኦሮሞ ብሔረሰብ አስተዳደርና በአፋር ክልል ከመስከረም 15 እስከ ጥር 31 2021 ድረስ የተፈጸሙ የሰብአዊ መብት ጥሰቶች አጣርተዋል። የምርመራና ክስ ኮሚቴው ባደረገው ማጣራት ዓለም አቀፍ የሰብአዊ መብት ሕግ የጣሱ በጦር ወንጀል የሚያስጠይቁ በርካታ ጥፋቶችን አሸባሪዎቹ ህወሓትና ሸኔ መፈጸማቸውን ማረጋገጡን ገልጸዋል። በዚህም ከህግ ውጪ 3598 ሰዎች ተገድለዋል። 1315 ሰዎች የአካል ጉዳት ደርሶባቸዋል። 2212 ሰዎች የአስገድዶ መድፈርና ጾታዊ ጥቃት ተፈጽሞባቸዋል። እንዲሁም 452 ሰዎች ሰብአዊ ክብራቸው ተነክቷል ሲል ሪፖርቱ አመላክቷል። ይህ አሰቃቂ የሆነ የሰብአዊ መብት ጥሰት በአሸባሪዎቹ ህወሓትና ሸኔ አማካኝነት መፈጸማቸውን ገልጸዋል። ከህግ ውጪ የተፈጸመውን ግድያ በተመለከተ ሪፖርቱ እንደተመለከተው በወልዲያና አካባቢ ብቻ 1181 ሰዎች በአሸባሪ ህወሓት ግድያ የተፈጸመባቸው መሆኑን ገልጸዋል። በሰሜን ሸዋ ዞንና በኦሮሞ ብሔረሰብ አሸባሪዎቹ ህወሓትና ሸኔ በፈጸሙ ግድያ በሰሜን ሸዋ ዞን 257 ሰዎች እንዲሁም በኦሮሞ ብሔረሰብ 162 ሰዎች ህይወታቸውን አጥተዋል። በአፋር ክልል ከፍተኛ ጥፋት የደረሰው አሸባሪ ህወሓት የ263 ሰዎችን ህይወት መቅተፉንም ሪፖርቱ ጠቁመዋል።
በዛሬው ዕለት በኦሮሚያ ክልልና በአፋር ክልል በደረሱ ሁለት የትራፊክ አደጋዎች የ11 ሰዎች ሕይወት አለፈ። በኦሮሚያ ክልል አደጋው የደረሰው በምዕራብ አርሲ ዞን አዳባ ወረዳ ሲሆን በአደጋው የስድስት ሰዎች ሕይወት አልፏል። ከስድስቱ ሟቾች በተጨማሪ 15 ሰዎች ላይ ከባድና ቀላል የአካል ጉዳት ደርሷል። አደጋው ከአዳማ ከተማ ወደ ላጆ ከተማ ሲጓዝ በነበረ መለስተኛ የሕዝብ ማመላለሻ አይሱዙ መኪና በመገልበጡ የተከሰተ ነው። መኪናው የመጫን ልኩ 28 ሰው ብቻ የነበረ ቢሆንም ከመጠን በላይ በመጫን 40 ሰዎችን አሳፍሮ ሲጓዝ አደጋው ደርሶበታል። በአፋር ክልል ደግሞ የትራፊክ አደጋ የደረሰው በሎጊያ ከተማ ሲሆን መለስተኛ የህዝብ ማመላለሻ ተሽከርካሪ ተገልብጦ የአምስት ሰዎች ሕይወት አልፏል። ተሽከርካሪው ጠዋት ከሎጊያ 15 ሰዎችን አሳፍሮ ወደ አፍዴራ ሲጓዝ ኮሪ ወረዳ ልዩ ቦታ ጉያህ ላይ ተገልብጦ አደጋው ደርሶበታል። አምስት ሰዎች ወዲያው ሕይወታቸው ሲያልፍ 10 ሰዎች ላይ ቀላልና ከባድ ጉዳት ተመዝግቧል። የአደጋው መንስኤም እየተጣራ ይገኛል።
ከኢትዮጵያ ሰራተኞች ፓርቲ ኢትዮጵያ ሊበራል ፓርቲ። የኢትዮጵያ ሰራተኞች ፓርቲ ኢሴፓን ከ30 ዓመታት በፊት በኋላ ኢትዮጵያ የፖለቲካ መድረክ ለመመለስ የተሰባሰቡ አደረጃጀቶች የፓርቲውን መጠሪያ ወደ የኢትዮጵያ ሊበራል ፓርቲ በመቀየር ለምርጫ ቦርድ በድጋሚ ማመልከቻ ማስገባታቸውን የኢትዮጵያ ኢንሳይደር አስነብቧል። የኢትዮጵያ ብሔራዊ ምርጫ ቦርድ የፓርቲውን አደረጃጀት ማመልከቻ ባለፈው ሳምንት አርብ መቀበሉ ተረጋግጧል። በደርግ ዘመን መንግስት ገዢ ፓርቲ የነበረው የኢትዮጵያ ሰራተኞች ፓርቲ ኢሳፓ ዳግም ለማቋቋም የተሰባሰቡ አደራጆች ከዚህ ቀደም ለምርጫ ቦርድ ያቀረቡት የሀገር አቀፍ የፖለቲካ ፓርቲ ጊዜያዊ የምዝገባ ፍቃድ ጥያቄ ውድቅ ተደርጎ እንደነበር ይታወሳል።
በአዲስ አበባ ከተማ ወንጀል ነክ ጉዳዮች ውስጥ ተሳትፈው ለሚገኙ ወጣቶች ለውጥ ሊያመጣ የሚችል ሁለንተናዊ የስብዕና ግንባታ ማዕከል በዛሬው ዕለት በይፋ ተከፈተ። ታዳጊዎቹ በወንጀል ነክ ጉዳዮች ውስጥ ተሳትፈው ሲገኙ በመውቀስና በመክሰስ ብቻ ለውጥ ልናመጣ አንችልም። ይልቁንም ሁለንተናዊ የስብዕና ግንባታ ስራዎችን አጠናክሮ በመቀጠል ለሀገር የሚተርፉ ዜጎችን ማፍራት ይቻላል። ዛሬ ግንባታውን አጠናቀን አገልግሎት ያስጀመርነው ለሀገራችን ብቸኛ የሆነው በወንጀል ነክ ጉዳዮች ውስጥ ተሳትፎ የተገኙ ታዳጊዎች የተሃድሶ ማዕከል ዓለም አቀፍ ደረጃን የሚያሟላ ታዳጊ ህጻናቶችንም በሁለንተናዊ መልኩ ለመገንባት የሚያስችል ዘመናዊና ምቹ ማዕከል ነው። ማዕከሉ ከ450 ሚሊዮን ብር በላይ ወጪ የተደረገባቸው 17 ብሎኮችን የያዘ ሲሆን በማደሪያ ክፍሎች ታራሚዎች በቆይታቸው አምራች ዜጋ ማድረግ የሚያስችሉ የስልጠና ወርክሾፖች፣ የመማሪያ ክፍሎች፣ የመሰብሰቢያ አዳራሾች፣ ቤተ መጻሕፍትና የምክር አገልግሎት መስጫ ክፍሎች፣ ለመንፈሳቸው ማነቃቂያና የአካላዊ ግንባታ የአረንጓዴ መናፈሻ ቦታ፣ ደረጃውን የጠበቁ የስፖርት ማዘውተሪያዎችና አምራችነትን በተግባር የሚለማመዱበት የከተማ ግብርና መስሪያ ቦታንም አካቷል። አሁንም በአዲሱ ዓመት የቀረጽናቸው አዳዲስና ሰው ተኮር ፕሮጀክቶችን ይፋ በማድረግ ለሕዝባችን ቃል የገባናቸውን ቆጥረን በተግባር እየመለስን የብልጽግና ጉዟችንን የምናሳካ ይሆናል ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ገልጸዋል። የዘንድሮ የኢሬቻ በዓል በመስከረም 21 እና 22 ይከበራል ተባለ። የዘንድሮ የኢሬቻ በዓል በአዲስ አበባ መስከረም 21 በሆራ ፊንፊኔና በቢሾፍቱ ደግሞ መስከረም 22 በሆራ ሀርሰዴ እንደሚከበር በበዓሉ አከባበር ዙሪያ በአዳማ መግለጫ የሰጡ አባገዳዎች አስታውቀዋል። በበዓሉ ላይ ሁሉም በአንድነት አጊጦ ተገኝቶ በሰላማዊ መንገድ በዓሉን እንዲያከብር ጥሪ አቅርበዋል። በዓሉ የሕዝቡ በመሆኑ የገዳ የሆነውን ባንዲራ ብቻ መያዝ እንዳለበትና ሌላ ባንዲራ መያዝ እንደማይችል አባገዳዎች በመግለጫቸው አሳስበዋል። በዓሉም የሰላም፣ የአብሮነት፣ የፍቅር፣ የአንድነት እንዲሆን መመኘታቸውንም ኢቢሲ ዘግቧል።
ሩሲያ የአፈር ማዳበሪያ ለአፍሪካ በነጻ አቀርባለሁ ብላለች። የሩሲያ የማዕድንና የፖታሽ ማዳበሪያዎች አምራች ዩራልቼም ነው ምርቶቹን ለአፍሪካ በነጻ ለማቅረብ መወሰኑ ያስታወቀው። የኩባንያው ዋና ስራ አስፈጻሚ ዲሚትሪ ኮንያቮ እንዳሉት የመጀመሪያው 25,000 ቶን ማዳበሪያ ወደ ቶጎ ይላካል መባሉን አርት ኒውስ ዘግቧል። ከዚህ ቀደም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸውን በምዕራብ ዓለም በተጣለባት ማዕቀብ ሳቢያ በወደቦች ከተጠራቀመው ውስጥ 300 ሺህ ቶን ማዳበሪያ ለታዳጊ ሀገራት በነጻ ልታቀርብ እንደምትችል ፍንጭ ሰጥተው ነበር።
ወጣት አቤል ዳኜ በዓለም አቀፉ የሳይንስና ቴክኖሎጂ ውድድር ለሩብ ፍጻሜ የደረሰ ኢትዮጵያዊ ወጣት ሆኗል።
አቤል ዳኜ የሰራው በሁከት መሃል ሆኖ ድምፅን ማጥፋት የሚቻልበት የቴክኖሎጂ ፈጠራ ጽንሰ ሀሳብ የሚያስረዳው ቪዲዮ በማህበራዊ ሚዲያ ላይ መነጋገሪያ ሆኗል። ነዋሪነቱን በአሜሪካ ያደረገው አቤል ዳኜ የ18 ዓመት ወጣት ሲሆን Breakthrough Junior Challenge በተሰኘ የሳይንስ ቴክኖሎጂና ሂሳብ ውድድር ላይ ከ2400 ሰዎች መካከል ለሩብ ፍጻሜ ከደረሱ 30 ሰዎች አንዱ መሆን ችሏል። ለቪኦኤ በሰጠው ቃል ኮምፒውተር ሳይንስ ፍቅሬን ያዳበርኩት ከአባቴ ነው የሚለው አቤል የወደፊት ፍላጎቱም ትምህርቱን ጨርሶ ኢትዮጵያን መርዳት እንደሆነም ተናግሯል። ባለፈው ክረምትም በደብረ ማርቆስ ሐዲስ ዓለማየሁ የሁለተኛ ደረጃ ትምህርት ቤት ለሚማሩ ከ100 በላይ ለሚሆኑ ተማሪዎች web ግንባታ ሲያስተምር ቆይቷል። አቤል ይህን Breakthrough የተሰኘ ሽልማት ካሸነፈ የ250 ሺህ ዶላር የነጻ ትምህርት ዕድል፣ 100 ሺህ ዶላር ለተማረበት የሁለተኛ ደረጃ ትምህርት ቤት የሳይንስ ቤተ ሙከራ ግንባታና እሱን ላበረታታና ላነቃቃ መምህር የ50 ሺህ ዶላር ሽልማት እንዲያገኝ ይደረጋል። ነገር ግን ይሄ ይሆን ዘንድ Breakthrough Challenge የፌስቡክ እና የዩቲዩብ ገጽ ላይ ሰዎች like፣ comment በማድረግ እንዲያግዙት ጠይቋል። የህዝብ ድምፅ አሰጣጡ የመጨረሻ ቀን በትናንትናው ዕለት ተጠናቋል። መታወቂያቸው የአገልግሎት ዘመኑ ላለፈባቸው ነዋሪዎች መንጃ ፈቃድ በደጋፊ ማስረጃነት ማቅረብ እንደሚችሉ ተገለጸ። በአዲስ አበባ ከተማ አስተዳደር በተሰጠ አቅጣጫ መሰረት የነዋሪነት የመታወቂያ አገልግሎት የታገደ መሆኑ ይታወሳል። ያለውን የአገልግሎት ሁኔታ ከግምት በማስገባት መታወቂያቸው የአገልግሎት ዘመኑ ላለፈባቸው ነዋሪዎች የአሽከርካሪነት ፈቃድ ወይም መንጃ ፈቃድ በደጋፊ ማስረጃነት በማቅረብ አገልግሎቱን ማግኘት እንደሚቻል የወሳኝ ኩነት ምዝገባና መረጃ አገልግሎት ዋና ዳይሬክተር አቶ ዮናስ አለሙ ተናግረዋል። የኢኮኖሚና ማህበራዊ ጉዳዮችን ተከትሎ የሚያስፈልጉ ሌሎች አገልግሎቶችን በተመለከተም መታወቂያቸው ጊዜ ያለፈባቸው ሰዎችን ለማገዝና እንደ አማራጭ እንዲያቀርቡት ታስቦ የተፈቀደ መሆኑንም አንስተዋል። የአሽከርካሪነት ፈቃድ ላይ ያለው መረጃ በተለይ የዕድሜ መረጃ የአገልግሎት ዘመኑ ካለፈበት የነዋሪነት መታወቂያ ጋር በማመሳከር ትክክለኝነቱ እየተረጋገጠና በስራ አስኪያጅ እየጸደቀ አገልግሎት እንዲሰጥበት መፈቀዱን አስታውቀዋል። ኤጀንሲው በመንጃ ፈቃድ ላይ እየተስተዋለ ያለውን የዕድሜ ችግር ለመቅረፍ በቀጣይ መንጃ ፈቃድ ለማውጣት የሚመጣ ማንኛውም ሰው የልደት ሰርተፍኬት ማምጣት ግዴታ እንዲሆን ለማድረግ እየተሰራ መሆኑን አንስተዋል። የሰነዶች ምዝገባ፣ ገቢዎች እንዲሁም ንግድ ቢሮ መሰል ተቋማት ጋር መረጃ የመለዋወጥ እድል የሰጠ ሲሆን በዋናነት መቼ የመታወቂያ አገልግሎት እንደሚጀመር አለመታወቁን አቶ ዮናስ ጨምረው ተናግረዋል።
የ5 ዓመቷን ህፃን የደፈረው ግለሰብ በ14 ዓመት ጽኑ እስራት ተቀጣ። የ5 ዓመቷን ህፃን የደፈረው ወልደ ሚካኤል አሚጋ የተባለ ግለሰብ በጽኑ እስራት መቀጣቱን ከፍትህ ሚኒስቴር ያገኘነው መረጃ ያሳያል። የአቃቤ ሕግ የክስ መዝገብ እንደሚያስረዳው ተከሳሹ ሚያዝያ 7 ቀን 2014 ዓ.ም ከምሽቱ በግምት 12 ሰዓት ተኩል እስከ 3 ሰዓት ባለው ሰዓት በአዲስ አበባ ከተማ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 04 ክልል ልዩ ቦታው ደብረ አባይ ኢንዱስትሪ መንደር ተብሎ ከሚጠራው አካባቢ እድሜዋ 5 ዓመት የሆናትን የግል ተበዳይ እጇን ይዞ ወደ ታጠረ ቦታ በመውሰድ መሬት ላይ በጀርባ አስተኝቶ ድርጊቱን ፈጽመዋል። ይህን ተከትሎ በፍትህ ሚኒስቴር ጠቅላይ አቃቤ ሕግ ዘርፍ የኮልፌ ቀራኒዮ ምድብ አቃቤ ሕግ በፈጸመው በህፃናት ሴቶች ላይ በሚፈጸም የግብረ ስጋ ድፍረት በደል ወንጀል ክስ ተመስርቷል። በደል ወንጀል ክስ ተመስርቷል። በፌዴራል የመጀመሪያ ደረጃ ፍርድ ቤት ኮልፌ ቀራኒዮ ምድብ ሴቶችና ህጻናት የወንጀል ችሎት የቀረበው ተከሳሽ ወልደ ሚካኤል አሚጋ የተከሰሰበት ክስ በችሎት ተነቦለት የወንጀል ድርጊቱን አልፈጸምኩም በማለት ክዶ ተከራክረዋል። አቃቤ ሕግም አራት የሰው ምስክሮችን አቅርቦ በማሰማት ተከሳሹ ድርጊቱን ስለመፈጸሙ በበቂ ሁኔታ አስረድተዋል። በአቃቤ ሕግ በቀረበበት ክስና ማስረጃ መሰረት የጥፋተኝነት ፍርድ ተላልፎበታል። ፍርድ ቤቱም ተከሳሽ ወልደ ሚካኤል አሚጋ በ14 ዓመት ጽኑ እስራት እንዲቀጣ እንደወሰነበት ከፍትህ ሚኒስቴር ያገኘነው መረጃ ያሳያል። ከዕለታዊ መረጃዎቹ ጋር እኔ አዲስ የሽጥላና ቤተልሔም ጌታቸው ስንሆን ለዛሬ የነበሩን ዕለታዊ መረጃዎች እነኝን ይመስሉ ነበር። በተመሳሳይ ዕለታዊ መረጃዎች እስከምንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ዕለትን ተመኘን።